የአዲስ አበባ ከተማ አስተዳደር የጣሪያና የግድግዳ ግብር የመሰብሰብ ስልጣን ያለው መሆኑን አስታውቀዋል። ይህንን ግብር ከመሰብሰብ የሚከለክል ምንም አይነት ሕጋዊ አካል እንደሌለም አስታውቀዋል። በሌላ መረጃ ደግሞ የሰራተኛ እጥረት ማጋጠሙን ሰምተናል። በዚህም መሰረት ወደ አውሮፓና ወደ ሌሎች ሀገራት በነፃ ለስራ የሚሄድ ሰራተኛ መጥፋቱን አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር የጣሪያና የግድግዳ ግብርን የመሰብሰብ ስልጣን ያለው መሆኑን አስታውቀዋል። ይህን ግብር ከመሰብሰብ የሚከለክል ምንም አይነት ሕጋዊ አካል እንደሌለም አስታውቀዋል። ይህንን የተናገሩት የአዲስ አበባ ከተማ ምክር ቤት የ2017 ዓ.ም አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤው እየተካሄደ ባለበት ወቅት ለቀረቡላቸው ጥያቄዎች የከተማዋ ከንቲባ አዳነች አቤቤ በሰጡት ምላሽ ነው። በዚህም የአዲስ አበባ ከተማ አስተዳደር የጣሪያና የግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው ሲሆን ይህንን ግብር ከመሰብሰብ የሚከለክል ምንም አይነት ሕጋዊ አካል እንደሌለ ከንቲባ አዳነች አቤቤ አስታውቀዋል። ከንቲባዋ የጣሪያና የግድግዳ ግብርን በተመለከተ የምክር ቤት አባላት ላነሷቸው ጥያቄዎች ምላሽ ሲሰጡ የጣሪያና የግድግዳ ግብር አዋጅ በ1968 ዓ.ም የወጣ አዋጅ መሆኑን አስታውሰዋል። በወቅቱ የነበረው አሰራር አሁንም እንደቀጠለ ነው ያሉት ከንቲባዋ፣ ነገር ግን የተለወጠው ወቅቱን ያገናዘበ የዋጋ ተመን ብቻ ነው ብለዋል። በተጨማሪም አዋጁ ሲወጣ የነበረው የኪራይ ዋጋና አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራዩ መሆኑን ጠቁመዋል። የከተማ አስተዳደሩ የሚያስከፍለው ግብር ግን በትክክለኛ ዋጋው ሳይሆን ለመኖሪያ ቤት የዋጋውን ግማሽ እንዲሁም ደግሞ ለንግድ ቤቶች 75% ብቻ እንደሆነ ከንቲባዋ ጨምረው ገልጸዋል። በከተማዋ በግብር ስርዓት ውስጥ ያልነበሩ በርካታ ነዋሪዎች እንደነበሩ ያስታወሱት ከንቲባ አዳነች በከተማዋ ካሉ 800 ሺህ ህንፃዎችና ቤቶች ግብር ይከፍሉ የነበሩት 120 ሺህ ብቻ እንደነበሩ ገልጸዋል። በሌላ በኩል ደግሞ ወደ አውሮፓና ወደ ሌሎች ሀገራት በነፃ ለስራ የሚሄድ ሰራተኛ መጥፋቱን አውቀናል። ለውጭ ሀገር የስራ ስምሪት የሚላኩ ዜጎች እጥረት መኖሩን የስራና ክህሎት ሚኒስቴር አስታውቋል። የስራና ክህሎት ሚኒስቴር በዘረጋው የውጭ ሀገር የስራ ስምሪት ገበያ ላይ ሄዶ ለመስራት ከሀገራት ከሚቀርበው ጥያቄ አንጻር በከፍተኛ ሁኔታ የሚላኩ ዜጎች እጥረት መኖሩ ተገልጿል። ከመዳረሻ ሀገራት በኩል በርካታ የሰለጠነ የሰው ኃይል ጥያቄን ለኢትዮጵያ እንደሚቀርብ የገለጹት በሚኒስቴሩ የስራ ገበያ መረጃ ስርዓት ፕሮጀክት ጽሕፈት ቤት ኃላፊ ብርሃኑ አለቃ ናቸው። በብዛት የሰው ኃይል ጥያቄ ያለባቸው ሀገራት በሙሉ ከኢትዮጵያ ሰው ለመውሰድ ፍላጎት እንዳላቸው አንስተው ከመካከለኛው ምስራቅ ሀገራት ኳታር፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ኩዌት፣ ሊባኖስና ጆርዳን እንዲሁም ደግሞ ከአውሮፓ ሀገራት ደግሞ ጀርመን፣ ስዊድን፣ ኖርዌይ እና ፖላንድ በከፍተኛ ሁኔታ ከኢትዮጵያ የሰው ኃይል የሚፈልጉ ሀገራት መሆናቸውን አስታውቀዋል። እነዚህ ሀገራትም በጥቅሉ በሚሊዮን የሚቆጠር የሰው ኃይል ጥያቄን እንደሚያቀርቡ ተናግረዋል። ከዚህ ቀደም በዓመት ከ50 ሺህ ያልበለጠ የሰው ኃይል ወደ ውጭ ሀገራት ይላክ እንደነበር ያነሱት ኃላፊው አሁን ላይ ቴክኖሎጂን በመጠቀም በመጣው ለውጥ አማካኝነት በትንሹ እስከ 400 ሺህ ሰው ይላካል ብለዋል። ይሁን እንጂ አሁን ላይ ሀገራት ከሚያቀርቡት ቁጥር አንጻር ከፍተኛ የሰው ኃይል እጥረት ስለመኖሩ ተናግረዋል። በዚህም ሰዎችን ለስራ ከማሰማራት አኳያ ብቻም ሳይሆን ኢትዮጵያም ከዘርፉ ማግኘት የሚገባትን ጥቅም እንዳላገኘች ኃላፊው ጨምረው ተናግረዋል። ስለዚህም ማንኛውም ሰው በሙያው ሰልጥኖ ተገቢውን የምዘና ፈተና በመውሰድ የስራና ክህሎት በሚያዘጋጀው የስራ ገበያ አሰራር ላይ በመመዝገብና በየቀበሌው ባሉት የመረጃ መቀበያ ጣቢያዎች አስፈላጊ መረጃዎችን ሙሉ በሙሉ በማሟላት የእድሉ ተጠቃሚ እንዲሆን ጥሪያቸውን አቅርበዋል። በሌላ መረጃ ደግሞ ሁለተኛው ዙር የኮሪደር ልማት ተጠናክሮ እንደሚቀጥል ሰምተናል። በዚህም መሰረት 9000 የሚደርሱ የመኖሪያ ቤቶች ለተነሺዎች መተላለፋቸውን አውቀናል። የአዲስ አበባ ከተማ ምክር ቤት አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤ በተከናወነበት ወቅት ባለፉት 6 ወራት የተሰሩ ስራዎችን በተመለከተ የከተማዋ ከንቲባ አዳነች አቤቤ ዝርዝር መረጃዎችን ይፋ አድርገዋል። የሁለተኛውን ዙር የኮሪደር ልማትን በተመለከተ በቂ ዝግጅት የተደረገበትና የመጀመሪያውን የኮሪደር ልማት አፈጻጸም ልምዶችንና የሌሎች ሀገራትን ተሞክሮዎች ከነባራዊ ሁኔታዎች ጋር በመቀመርና በማስተሳሰር በፍጥነት በፍጥነትና በጥራት እየተተገበረ ይገኛል ብለዋል። ከልማት ተነሺዎችና ባለድርሻ አካላት ጋር ውይይቶችና የተለያዩ ግንኙነቶችን በመፍጠር እንዲሁም ደግሞ ክፍተቶችና ቅሬታዎችን ገለልተኛ መፍትሄ የሚሰጥ አደረጃጀት በመፍጠር የተመራ ስራ መሆኑን ጠቁመዋል። ለተነሺዎች 9000 የሚደርሱ የመኖሪያ ቤቶችን፣ 1402 የመስሪያ ሼዶችን፣ 200 የንግድ ሱቆችን፣ 2124 የመስሪያ ቦታዎችን እና ወደ 3000 የሚደርሱ ደግሞ በኢንዱስትሪ ቋሚ ስራ ዕድል እንዲያገኙ ተደርጓል ብለዋል። እንዲሁም አረንጓዴና መጫወቻ ቦታዎችን፣ የጤናና የትምህርት ተቋማትን ጨምሮ የተለያዩ የመሰረተ ልማትን ማሟላት እንዲሁም ደግሞ የንግድ ሱቆችን ለነዋሪዎች አስተላልፈናል ብለዋል። የኮሪደር ልማቱ አዲስ አበባ በተሟላ የከተሜነት ጽንሰ ሀሳብና የመሰረተ ልማት ስርዓት እንድትመራ የሚያደርግ ሲሆን በአጠቃላይ ስፋቱ 3515 ሄክታር የሚሸፍንና 136 ኪሎ ሜትር ርዝመት ያለው መሆኑ ተገልጿል። ስራው በዋናነት በከተማው አቅምና በጀት እየተከናወነ የሚገኝ ሲሆን ኢትዮ ቴሌኮም፣ አርቲፊሻል ኢንተለጀንስ፣ የመብራት አገልግሎትና የፌዴራል ቤቶች ኮርፖሬሽን መሰረተ ልማታቸውን በመዘርጋትና ከተማዋን smart city በማድረግ በኩል ትልቅ እገዛ እያደረጉ ይገኛሉ ብለዋል። በጎ ፈቃዳቸውን አሳይተው ለተባበሩ የልማት ተነሺዎች፣ ለከተማዋ ነዋሪዎች፣ ለሃይማኖት ተቋማት፣ ባለሀብቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ኮንትራክተሮችና አማካሪ ድርጅቶች፣ ሌት ተቀን እየተረባረቡ ለሚገኙ የከተማዋ ሰራተኞችና አመራሮች፣ ማህበራት፣ የጸጥታ አካላትና ሌሎችም ምስጋናቸውን አቅርበዋል። በሌላ በኩል ደግሞ ከመብራት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም ደንበኞች ከሀገር ውስጥ ትራንስፎርመር አቅራቢ እንዳይገዙ መከልከላቸውን አውቀናል። ደንበኞች ከሚፈልጉት የሀገር ውስጥ አቅራቢ የኤሌክትሪክ ኃይል ማከፋፈያ ትራንስፎርመር በጊዜያዊነት እንዳይገዙ የኢትዮጵያ ኤሌክትሪክ አገልግሎት ትዕዛዝ አስተላልፈዋል። አገልግሎቱ ለሁሉም የክልል ኤሌክትሪክ አገልግሎት ጽሕፈት ቤቶች በላከው ሰርኩላር ደንበኞች ወይም ተቋማት በራሳቸው የኃይል ማከፋፈያ ትራንስፎርመር እና compact distribution substation ኖች በመግዛታቸው የጥራት ችግር እያጋጠመ ስለሆነ ለችግሩ ዘላቂ መፍትሄ እስኪሰጥ ድረስ እንዳይገዙ ማሳሰቢያ ሰጥቷል። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አቶ መላኩ ታዬ እንደተናገሩት በሀገር ውስጥ ተገጣጥመው የሚቀርቡ የኤሌክትሪክ ኃይል ማከፋፈያ ትራንስፎርመሮችን ደንበኞች በራሳቸው ስለሚገዟቸው አንዳንዴ የጥራት ችግር ያጋጥማቸዋል። ከዚህ ቀደም አገልግሎቱ የግብአትና የፋይናንስ እጥረት ስለነበረበትና የኤሌክትሪክ ኃይል ማግኘት የሚፈልጉ በርካቶች በመሆናቸው ትራንስፎርመር ብቻ ሳይሆን ሌሎች ግብአቶችንም አቅም ያላቸው ደንበኞች ገዝተው ኃይል ሲያገኙ መቆየታቸውን አስረድተዋል። አገልግሎቱ እስካሁን ትራንስፎርመር ከውጭና ከሀገር ውስጥ ገጣጣሚዎች ወይም አቅራቢዎች በብዛት ሲገዙ መቆየታቸውን፣ ነገር ግን ከተወሰነ ጊዜ በኋላ ከፍለው ኃይል ለማግኘት የሚጠባበቁ በርካታ በመሆናቸውና አቅም ያላቸው ደንበኞች እንዲገዙ በአማራጭነት ሲተገበር መቆየቱን ገልጸዋል። ትራንስፎርመር ዋጋ ውድና ጥንቃቄ የሚጠይቅ በመሆኑ ለረዥም ዓመታት አገልግሎት መስጠት ስላለበትም በአገልግሎቱ በወጣው የጥራት መስፈርት መሰረት ያልቀረቡ ኃይል አስተላላፊ ትራንስፎርመሮች እንደሚታገዱ ጠቁመዋል። ይሁን እንጂ የአገልግሎቱን የጥራት መስፈርት ያላሟሉ ትራንስፎርመሮችን የሀገር ውስጥ አቅራቢዎች ለደንበኞች ሸጠው ኔትወርክ ውስጥ የተገኙ መኖራቸውን ተናግረዋል። በዚህ መሰረት ደንበኞች ላልተወሰነ ጊዜ በራሳቸው እንዳይገዙ ከላይ ተከሰተ የተባለው ችግር መፍትሄ እስኪሰጠው ድረስ ሙሉ በሙሉ ከአገልግሎቱ ብቻ እንደሚያገኙ ገልጸዋል። በሀገር ውስጥ ትራንስፎርመርና ሌሎች ግብዓቶችን የሚያመርቱ አቅራቢዎች ሙሉ በሙሉ የአገልግሎቱን ፍላጎት እንደማያሟሉ፣ ክፍተቱን ለመሙላት ከውጭ ሀገሮች ግዢ እንደሚፈጸምም ተናግረዋል። ይሁንና አገልግሎቱ አሁንም ቢሆን አቅራቢዎች የሚያመርቱትን በሙሉ እንደሚገዙ፣ ነገር ግን በጊዜያዊነት በደንበኞች ተገዝተው ኃይል በሚጠይቁበት በጊዜያዊነት እንዲያቆሙ ብቻ መደረጉን ተናግረዋል። ባለፉት ዓመታት በኢትዮጵያ የኃይል ማከፋፈያ ትራንስፎርመር እና የ compact distribution substation ብቸኛ አቅራቢ የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ብቻ እንደነበር፣ ከዚያ በኋላ ግን 12 ኩባንያዎች ከላይ የተጠቀሱትን ግብዓቶች በሀገር ውስጥ በመገጣጠም ሲያቀርቡ መቆየታቸውን አቶ መላኩ ገልጸዋል። ስማቸው እንዳይገለጽ የፈለጉ ትራንስፎርመር ከሚገጣጠሙ ኩባንያዎች የአንዱ ኃላፊ ስለ ጉዳዩ እንዳሉት ለዓመታት የሚያመርቱት ትራንስፎርመር በአገልግሎቱ አማካኝነት ጥራቱ ተገምግሞ ሲቀርብ ቆይቷል ብለዋል። ወፍጮ ለሚተክሉና ትልልቅ ድርጅቶችን ለመክፈት ለሚፈልጉ ደንበኞች ትራንስፎርመር ሲያቀርቡ መቆየታቸውን፣ ደንበኞቹም የሚገዙትን ትራንስፎርመር በኤሌክትሪክ አገልግሎት እንደሚያስፈትሹ ገልጸዋል። አገልግሎቱ በማረጋገጥ የብቃት ማረጋገጫ ከሰጠ በኋላ ደንበኞች ክፍያ እንደሚፈጽሙ አስረድተው በወጣው ሰርኩላር ምክንያቱ የጥራት ችግር ሳይሆን ከ12ቱ ኩባንያዎች ትራንስፎርመር ገዝቶ ለመሸጥ በመፈለጉ እንደሆነ ተናግረዋል። ይህ ማለት 12 አምራች ኩባንያዎችን ለአገልግሎቱ አቅራቢ እንጂ በቀጥታ ከደንበኞች ጋር እንዳይገናኙ እንደሚያደርጋቸው፣ አንድ ተቋም ብቻ የሚገዛቸው ከሆነ በዋጋ እንደሚጎዱና አማራጭ ገበያ እንደሚያሳጣቸው ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።